እግዚአብሔር ኃጢአትን እጅግ አምርሮ ነው የሚጠላው። በጣም ነው የሚጠላው። ኃጢአት ያስቆጠዋል እግዚአብሔርን። ምክንያቱም ኃጢአት በጣም ከሚወደው፣ በጣም ከሚያፈቅረው፣ በመልኩና በምሳሌው ከፈጠረው ከሚወደው የሰው ልጅ ከአዳም ኃጢአት ለይቶታል። ስለዚህ ኃጢአትን እግዚአብሔር እጅግ አድርጎ ይጠላዋል። መጽሐፍ ቅዱስ ሲናገር እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን ልጁን ኃጢአት አደረገው ይላል። አንድ ቀን እግዚአብሔር ኃጢአትን አገኘው። ኃጢአትን በልጁ ላይ አኖረ፣ አደረገ በልጁ ላይ። ልጁ ኃጢአት ሆነ። ያ የሚጠላው፣ ሲያገኘው በቃ ያለ የሌለ ኃይሉን ተጠቅሞ ሊያደቀው የሚፈልገውን ኃጢአት ልጁ በቀራንዮ መስቀል ላይ ሆነ። የዛን ጊዜ እግዚአብሔር ኃጢአትን በመስቀል ላይ አየው። የለየውን፣ ከሚወደው ሰው የለየውን ኃጢአት አየው። ከዛን እግዚአብሔር አደቀቀው። ልጁ ላይ ሁሉን ሁሉን አደረገ። እግዚአብሔር ልጁን ፈጽሞ አደቀቀው። ምንም እስካይቀረው ድረስ፣ ሰውነቱ ብጭቅጭቅ እስኪል ድረስ እግዚአብሔር ልጁ ኢየሱስን አደቀቀው። ምክንያቱም ልጁ ኢየሱስ በቀራንዮ መስቀል ላይ ያ የሚጠላውን ኃጢአት ሆኖ ስለነበረ። ይህ ሁሉ ለእኛ ያለው ፍቅር፣ እግዚአብሔር በልጁ በክርስቶስ እንደዛ የጨከነው ለእኛ ያለው ፍቅር፣ ለእኛ ያለው መውደድ ነው። ወንድሜ እህቴ፣ እግዚአብሔር ይወዳችኋል። እግዚአብሔር ለልጁ ሳይራራለት እንደዛ አድቅቆ ነው ፍቅሩን ለእኔና ለእናንተ የገለጸው። ኃጢአትን ጠርቆ ገድሎ እግዚአብሔር እኔና እናንተን በልጁ በክርስቶስ ኢየሱስ አገኘ። ስለዚህ ዛሬ ይህንን ፍቅር ችላ አትበሉ፣ ችላ አትበሉ። ይህንን ፍቅር፣ ይሄ ፍቅር ዋጋ የተከፈለበት፣ ይሄ ፍቅር በጣም ውድ የሆነ ነው። ውድ፣ የውዶች ውድ ፍቅር ነው። ስለዚህ ይህንን ፍቅር ችላ አትበሉ። ዋጋ ተከፍሎላችኋል። ኢየሱስ የአብን፣ የአብ አባትን፣ የእግዚአብሔርን ቁጣ ሁሉ ስለ እኔና ስለ እናንተ ተቀብሏል። እኔና እናንተ ነበርን የቁጣ ልጆች ከፍጥረታችን። ኢየሱስ ግን ያንን ቁጣ ሁሉ በሱ ላይ ተሸከመ። የእግዚአብሔርን ቁጣ አበረደልን ለእኛ። ስለዚህ ዛሬ ወደዚህ ኢየሱስ ኑ፣ ኑ ወደዚህ ጌታ፣ ሕይወት ይሆንላችኋል። ኑ ዛሬ ወደዚህ ፍቅር፣ ወደዚህ ውድ ፍቅር ኑ። ዛሬ ልባችሁን ክፈቱ። ዛሬ ይህንን ማድረግ የምትፈልጉት ወንድሞቼ ከኔ ጋር ይችን ጸሎት ጸልዩ። እግዚአብሔር ሆይ በሉ፣ አመሰግንሃለሁ፣ እወድሃለሁ። እኔ ኃጢአተኛ ነኝ። ስለ እኔ ኃጢአት ልጅህ ኢየሱስ ክርስቶስን እንደላክልኝ፣ እሱ ስለ እኔ በቀራንዮ መስቀል እንደተሰቀለ፣ እንደተቀበረ፣ እንደሞተ፣ በሦስተኛው ቀን እንደተነሳ፣ አሁን ባንተ ቀኝ እንዳለ ተመልሶ እንደሚመጣ አምናለሁኝ። እባክህን ኃጢአቴን በደሌን ይቅር በለኝ፣ አንጻኝ። ዛሬ ወድጄ ፈቅጄ ልጅህ ኢየሱስ ክርስቶስን በልቤ ዙፋን ላይ አዳኜ ጌታ አድርጌ ሾመዋለሁ። ምሕረት ስላደረክልኝ፣ ይቅር ስላልከኝ አመሰግንሃለሁ። አሜን። ይህንን ጸሎት ከልባችሁ ከጸለያችሁ አሁን የእግዚአብሔር ፍቅር በእናንተ ውስጥ ፈሷል። አሁን የእግዚአብሔር ልጆች ሆናችኋል። ኢየሱስ ለዘላለም ጌታ ነው። ይህንን ጸሎት የጸለያችሁ፣ ጌታ ኢየሱስን የግል አዳኛችሁ አድርጋችሁ የተቀበላችሁ በዚህ ጸሎት አንድ ቁጥርን ጻፉልኝ። Comment ላይ communicate አደርጋችኋለሁ። ሌላው ይህንን መልእክት ለብዙዎች share አድርጉት። May God bless you. Shalom to you.